ህወሓት ለኤርትራ ሕዝብ የበተነው ደብዳቤም፣ ኢሳያስ የአማራ መሪ ነው፣ ወርቃማው ዕድልም። ህወሓት ሁሌም አንድ ህልም አለው። ህልሙ ኤርትራ የምትባል አገር ጠፍታ ከወልቃይት እስከ ቀይ ባህር ድረስ የተዘረጋች ታላቋን ትግራይ ሀገር ሁና ማየት ነው። ድሃ በህልሙ ቅቤ ባይጠጣ ንጣት በገደለው እንዲሉ ህወሓት ሁሌም ቢሆን ይህንን ጉዳይ እንዳሰበው እንደተለመው ኖሯል። ህወሓት አንድ ቀን የኢሳያስን መንግስት አጥፍቶ የኤርትራን ህዝብ ትግራዋይ አድርጎ መግዛት እንዳለበት ያምናል። ይህንን ደግሞ ከሰሞኑ ለኤርትራ ህዝብ በበተነው ደብዳቤው አረጋግጧል። ደብዳቤው በርካታ ግራ የሚያጋቡ ሀሳቦችን የያዘና የህወሓትን አስተሳሰባዊ ውድቀት ያሳየ ነው። ኢሳያስ አፈወርቂ የአማራ መሪ ነው። አማራ ደግሞ ነጻነታችሁን ገፎታል። ኤርትራ ልወር ነውና አብራችሁኝ ተሰለፉ፣ ወርቃማ ዕድል ይዘን መጥተናል፣ ተጠቀሙበት። ለኤርትራ ህዝብ የትግራይ ህዝብ ጠላቱ አይደለም። የኤርትራ ህዝብም ለኛ ወንድማችን እንጂ ጠላታችን አይደለም። የኤርትራና የትግራይ የጋራ ጠላት አማራ ብቻ ነው ሲል በደብዳቤው በግልጽ ጽፏል። ህወሓት ከራሱ ውጪ ማንንም እንደማይወድ ግልጽ ነው። ይልቁንስ ጥንታዊ ዓላማውን ለማሳካት ከአማራ ይልቅ የኤርትራ ህዝብ ስትራቴጂካዊ ጠቀሜታ አለው ብሎ ስለሚያስብ ነው። አማራ ጠላቴ ነው ብሎ የተነሳው ህወሓት ዛሬም በእርጅና የሞት አፋፍ ላይ ቆሞ አማራ ጠላቴ ነው እያለ ይገኛል። ጠላቴ ነው ብቻም ሳይሆን ለሌሎችም ጠላታችሁ ነው ማለቱን ቀጥሎበታል። የትግራይና የአማራ ህዝብ በታሪክ አጋጣሚ አንዱ አንዱን ሲወርና ሲያጠቃ አይታወቅም። ሁለቱ ህዝቦች ለዘመናት ገዥና ተገዥ ሳይሆኑ አብረው ሀገሪቱን በትብብር ያቆሙ ናቸው። ህወሓት እንደሚለው ይህንን ያህል ጥላቻ የሚያቆም የታሪክ ቁርሾ ወይንም ምክንያት የለም። የወልዲያው አባት አቡነ ኤርሚያስ እንዳሉት ህዝቡ ይህን ያህል ምን እንደበደላቸው ህወሓቶች ቀርበው ቢያስረዱ መልካም ነው። አንድ እውነት ግን አለ። የትግራይ ህዝብም ሆነ ኢትዮጵያ ሰላም ልታገኝ እንደ ሀገር ተረጋግታ ለመቀጠል የግድ ሰሜኑ ስምምነት ያስፈልገዋል። በሐሰተኛና በመርዛማ ሰዎች በሐሰት ህዝብ ውስጥ የተዘራው ጥላቻ መጽዳት ይኖርበታል። ህወሓት ጥላቻውን እንደማይተው ግልጽ ነው። የትግራይ ህዝብ ከአማራውም ከኤርትራውም ጋር በሰላም መኖር አለበትም፣ እረፍትም ሊያገኝ ይገባል። ህወሓት ለኤርትራ ህዝብ በበተነው ደብዳቤ አማራ መጣባችሁ ሲል ገልጿል። ሻዕቢያ የኤርትራን ነጻነትና ሉዓላዊነት ወደባችን ቀይ ባህር ነው ላለው አማራ አሳልፎ ሰጥቷል ብሏል። የአማራ ህዝብና የኤርትራ ህዝብ አንድ መሆን ለእኔ ህልውና አደጋ ነው የሚለው ህወሓት ሁለቱን ህዝብ ለመለያየት የሚያመጣው ማሳመኛ አስገራሚ ነው። የአማራ ህዝብ በየት በኩል አልፎ የኤርትራን ነጻነት እንደወሰደ የሚያውቀው ህወሓትና እነ ደብረ ጽዮን ናቸው። በቅርቡ የኤርትራ ደህንነት ባወጣው ሚስጥራዊ መረጃ በአማራ ብሎም በኢትዮጵያ ህዝብና በኤርትራ ህዝብ መካከል ግጭት መፍጠር አለብን ብለው የህወሓት አመራሮች መወሰናቸውን ነግሮን ነበርም። አሁን እያደረጉት ያለውም ይህንኑ ነው። ህወሓት ለኤርትራ ህዝብ በበተነው ደብዳቤ የኤርትራ ሰራዊት ትግራይ ላይ ጂኖሳይድ የፈጸመ አራዊት ነው ብሏል። ህወሓት የአማራን ህዝብ ሊያጠቃ ሲፈልግ የአማራ ልሂቅ የሚል የዳቦ ስም ሰጥቶት ነበርም። አሁን ደግሞ የኤርትራ ህዝብ ወዳጄ ነው፣ የኤርትራ ሰራዊት ደግሞ አራጄ ነው፣ ጠላቴ ነው ብሏል። አባቱን ከሶ ልጁን መስክር ማለት ይኸው ነው። ሁሉም ኤርትራውያን ለሀገራቸው ወታደራዊ አገልግሎት የመስጠት ግዴታ አለባቸው። ውትድርና ያልሰለጠነ ኤርትራዊ ብዙም አይደለም። ህወሓት እድሉን ቢያገኝ የኤርትራን ህዝብ ለመርገጥ ሲቪልና ወታደር ብሎ አይለይም። ህወሓት በደብዳቤው እንዲህ ይላል። ሉዓላዊ ህዝብን ለወራሪ አሳልፎ የሰጠ የኤርትራ አመራር ስለ ኤርትራ ነጻነት ለመናገር ፖለቲካዊ፣ ህጋዊ ተቀባይነትና ሞራላዊ ስብዕና የለውም ብሏል። እንግዲህ ህወሓት እንደሚለው ከሆነ ኤርትራ አደጋ ላይ ናትም። አደጋው ደግሞ አማራ ነው። ምክንያቱም ኢሳያስ አፈወርቂ የኤርትራን ህዝብ ነጻነት ለአማራ አሳልፎ ሰጥቶታል። ይህንን የህወሓት እንቆቅልሽ ከነሱ ውጪ ማንም ሊፈታው አይችልም። በነገራችን ላይ የህወሓት አክቲቪስቶችና ፖለቲከኞች የኤርትራ ህዝብ ለትግራይ ህዝብ ጠላት እንደሆነና መጥፋት እንዳለባቸው ደጋግመው ሲናገሩ ነበር። አሉላ ሰለሞንና ዳዊት የተባሉ የህወሓት አክቲቪስቶች በተደጋጋሚ የወረረን የኤርትራ ህዝብ ነው፣ ብድራችንን መመለስ አለብን፣ የኤርትራ ህዝብ ጠላታችን ነው፣ ኤርትራ እኛ ካልፈቀድንላት ሉዓላዊት ሀገር አይደለችምና ሌሎችንም የጥላቻ መልእክቶች ሲያስተላልፉ ነበር። በተለይ የኤርትራ ህዝብ በሁመራ በኩል ከአማራ ህዝብ ጋር መገናኘት መቻሉ ህወሓትን ሁሌም ያንገበግበዋል። በጥላቻና በግጭት ውስጥ ራሱን የሚያኖረው ህወሓት እኔም ወደ ሰላም ልምጣ፣ ከኤርትራም ከአማራም ህዝብ ጋር በሰላም ልኑር፣ ለትግራይ ህዝብም ሰላም ልስጠው አላለም። ይልቁንስ የኤርትራና የአማራ ብሎም የኢትዮጵያ ህዝብ ለምን አንድ ሆነ፣ ለምን ሰላም ሆነ በሚል የጥላቻ ሰይፉን መዞ ግጭት ለመፍጠር ደብዳቤውን በትኗል። ህወሓት በግጭት ውስጥ ራሱን ለማቆየት ሲል በኢትዮጵያ ህዝቦች መካከል ያልተፈጠረ ታሪክ ፈጥሮ ይኸው ዛሬ ለደረስንበት ቁልቁለት ዳርጓል። ህወሓት በጥላቻ ደብዳቤው እንዲህ ይላል። ከ4 ዓመት በፊት በትግራይ ህዝብ ላይ ፖለቲካዊ ጠረጋ በሚል የጥፋት መፎክር አዝሎ ካደረ ጥላቻው ተነስቶ በጠራራ ፀሐይ ሳይሸማቀቅ በአደባባይ ወረራ አውጆ ጅምላ ጭፍጨፋ የጀመረ አረመኔ የኤርትራ መንግስት አመራር ከደመኛውና ታሪካዊው የኤርትራና የትግራይ ህዝብ ጠላት ከሆነው የአማራ ተስፋፊ ሊቃንና ትምክተኛ ኃይሎች ጋር ያልተቀደሰ ትስስር አልባ ሰይጣናዊ የጥፋት ግንባር ጓደኝነትን ፈጥሮ የቅርብና የሩቅ ሁሉን አቀፍ እርዳታን ተማምኖ ትግራይን ከዓለም ካርታ የትግራይ ህዝብን ደግሞ ከምድረ ገጽ ለማጥፋት በፕሮጀክት መልክ ነድፎ መርቶና አውሬ ኃይሎቹን አሰማርቶ ህዝባችንና በመንግስታችን ላይ አረመኔያዊ ባርባራዊ ጄኖሳይድ ፈጽሟል ይላል። ህወሓት ኢሳያስ አፈወርቂ ከአማራ ፖለቲከኞች ጋር አንድ ሆኗል የሚል ከፍተኛ ስጋት አለበትም። በተለይም በውጪ በሚደረጉ የዲፕሎማሲ ሽሚያዎች ኢትዮጵያውያን በተለይም የአንድነት ኃይሉ ኤርትራውያን ጋር በመሆን የህወሓትን ሴራ ሲያከሽፉ እንደነበር ይታወቃል። ይህ ውጤት የኤርትራና የኢትዮጵያ ህዝብ አንድነት የወለደው ትግል እንደሆነ ያምናል። እናም ሁለቱን ህዝብ መነጠል ይፈልጋል። ዛሬ ህወሓት ኤርትራን እንዳይወር ስጋት ወጥሮ የያዘው በኤርትራ ላይ ዘመቻ ቢያውጅ በራያ ቆቦ፣ በሰቆጣ፣ በወልቃይትና በአፋር ጦርነት እንደሚታወጅበት ስለሚያውቅ ነው። የኤርትራ ህዝብ ከኢትዮጵያውያን ጋር የፈጠረው አንድነት የሚቋረጥለት ከሆነ ግን ኤርትራን ለብቻዋ በመውረር እድሉን መሞከር ይፈልጋል። ህወሓቶች ኤርትራ የኢትዮጵያውያንን እገዛ የማታገኝ ከሆነ አትከብደኝም የሚል እሳቤ ሳይዝ አልቀረም። እያነቁ አለቁ እንዲሉ ኤርትራ ማንም ባያግዛት ለብቻዋ ተረፈ ህወሓቶችን መጠራረግ አይከብዳትም። ኢሳያስ አፈወርቂም እንዳሉት አንድም የህወሓት አመራር አይተርፍም። ኢሳያስ አፈወርቂ የኤርትራን ነጻነት አሳልፎ ሰጥቶ እርሱ የአማራ ትምክተኞች አመራር ሆኗል ሲልም ይገልጻል። ደብዳቤው የኤርትራ ህዝብ ከ31 ዓመት በፊት በደሙ በአጥንቱ አረጋግጦት የነበረውን ነጻነት ዘንድሮ የሚያከብረው ንጹህ የነጻነት አየር በደስታ እየተነፈሰ ሳይሆን ከነገ ነጻነት ጀምሮ እስከ ዛሬ በፈላጭ ቆራጩ የኢሳያስ አፈወርቂ መንግስት ክህደት ምክንያት ብዙ የተዘመረለትና የሚዘመርለት ያለ የስም ነጻነት ጭምር አጥቷል። ዳግም ወደ ባርነት አገዛዝ ለመግባት በተደገሰለት ሴራ የአማራ የትምክህት ኃይሎች አመራር ሆኗል። ህወሓት የኤርትራን ህዝብ የፈለገው ከኢትዮጵያ ህዝብም ከኤርትራ መንግስትም አጋጭቶ ለራሱ ለማድረግ ነው። ይህንን የሚያስረዳልንን ከደብዳቤው የተወሰነ ማሳያ እንውሰድም። የኢሳያስ መንግስት ላለፉት 47 ዓመታት ወዳጅና ጠላት ለይቶ የሚታገሉ የትግራይ ህዝብና መንግስት የተለያየ ስሞችን እየሰጠም ከቦታቸው ሳይንቀሳቀሱ የማይቀየር አቋም ይዘው ለትግራይ ነጻነት ህልውናና ደህንነት በጽናት ታግለው አሁንም በአጠቃላይ አንጻር ሁሉም ወራሪዎች በተለይ በትግራይ ህዝብ ላይ የጂኖሳይድ ፕሮጀክት ለመፈጸም ዲዛይን ያደረገ እየመራ አሁንም እያደረገ ያለ ፈላጭ ቆራጩ ኢሳያስ አፈወርቂ ነው ይላል። ህወሓት በደብዳቤው የኤርትራን ህዝብ አማራ ጠላት ነው፣ ኢሳያስ አፈወርቂ ደግሞ ለበርካታ ዓመታት የታገልክለትን ነጻነትን ገፎሃል፣ አፍኖሃል፣ ጠላትህ ነው እያለው ነው። ህወሓት በደብዳቤው የኤርትራ ዲያስፖራ በተለይ የኤርትራ ሊቆችና ፖለቲከኞች ሊረዷቸው የሚገቡ አሁናዊ ሁኔታዎችና መሰረታዊ እውነቶች አሉ ይላል። ህወሓት ለ31 ዓመት በአጠቃላይ በውስጥና በውጭ የምትኖር የኤርትራ ህዝብ በተለይ ደግሞ የኤርትራን ወጣት የባህርና የእንስሳ ቀለብ የሚያደርግ ስደት ኤርትራን ወጣት አልባ አድርጎ ሕፃናትና ከ50 ዓመት በላይ ዕድሜ የሆኑ ሽማግሌዎችን ወደ ጦርነት ያስገባ፣ ከሁሉም ጎረቤት ሀገሮች ጋር እየተዳማም በዓለም አቀፍ ማህበረሰብ እይታ ኤርትራና የኤርትራ ህዝብ ስም በመጥፎ እንዲታይ ያደረገ፣ የንጹሐንን ደም ጠጥቶ ለማይጠግበው ኢሳያስ አፈወርቂ በቃ ይበቃል የምትሉበት ጊዜ አሁን ነው ብቻ ሳይሆን ተጨማሪ ዓመታት በላያችሁ ላይ የሚኖርበትን እድል የማትሰጡበት አመች ሁኔታ ተፈጥሯል ይላል። ዝንጀሮ የራሷ መላጣ አይታያትም እንዲሉ ህወሓት ከጎረቤቶቹ ጋር እየተዳማ የሚኖረው ኢሳያስ መንግስት ነው ብሏል። በአራቱም አቅጣጫ የትግራይን ህዝብ ከወንድሞቹ ጋር አቆራርጦ በረሃብ እያስፈጀ ያለው ራሱ ህወሓት ስለመሆኑ ግን ግልጽ ነው። የኤርትራ ህዝብ በኢሳያስ አፈወርቂ መንግስት ላይ እንዲነሳ ጥሪ አቅርበዋል። በነገራችን ላይ ህወሓት ከኤርትራ የመጡ ስደተኞችን በግብፅና በአሜሪካ ድጋፍ አሰልጥኖና አስታጥቆ እንዲዋጉ ለማድረግ በሱዳን በኩል እንቅስቃሴ እንደጀመረ መረጃዎች ያመለክታሉ። ህወሓት ለኤርትራ ህዝብ በበተነው ደብዳቤም የትግራይ ህዝብ ከኤርትራውያን ጋር በመሆን የኢሳያስን መንግስት ለመጣል ይታገላሉ ብለዋል። ህወሓት ለኤርትራውያን ያቀረበው ጥሪ በአጭሩ ሀገራችሁን ስወር ተባበሩኝ የሚል መልእክት አለው። ኤርትራ በህወሓት የተላላኪነት ተግባር ከፍተኛ ዋጋ የከፈለች ሀገር ናትም። በተለይም በዓለም አቀፉ ማህበረሰብ ተገላ ብቻዋን እንድትቀርና በኢኮኖሚ እንድትቆረቁዝ ያደረገው ህወሓት ነው። ይህንን ኢሳያስ አፈወርቂ ደጋግመው ተናግረውታል። ህወሓት ለኤርትራውያን ይህ ዕድል ወርቃማ ነውና እንዳያመልጣችሁ ብሏል። በተለይ ህወሓት የኤርትራ ህዝብ ከአማራ ጋር የፈጠረውን አንድነት በአስቸኳይ በጥሶ ከኛ ጋር ይቀጥል ብሏል። ይህችን መልእክት በያዘችው የህወሓት ደብዳቤ እንሰናበትም። ለዚህ ወርቅ ለሆነ ዕድል ከቀጣይና ስትራቴጂካዊ ጓደኛ ከሆነው ከትግራይ ህዝብ የትግል አንድነት አጠንክራችሁ ወደፊት መጓዝ ይገባችኋል የምንልበት ዋነኛ ምክንያት የኤርትራ ነጻነትና ሉዓላዊነት ወደባችን ቀይ ባህር ነው ለሚሉ የአማራ ተስፋፊና ወራሪ አመራር ኃይሎችን አሳልፎ የሰጠ አረመኔ የኤርትራ አመራር ስለ ኤርትራ ነጻነት ለመናገር ፖለቲካዊ፣ ህጋዊ፣ ሞራላዊ ስብዕና ተቀባይነት ስለሌለው የኤርትራ ህዝብ ያለ ጥርጥር በማመን እውነተኛ ነጻነቱን እውን በማድረግ ዘለቄታ ያለውን እረፍት፣ ሰላም፣ ዲሞክራሲ፣ እድገት ለማረጋገጥ ጥሩ ጉርብትና ለመፍጠር የሚያስችለው ብቸኛ አማራጭ ከትግራይ ህዝብ ጋር መተባበር ብቻና ብቻ ነው ይላል የህወሓት ደብዳቤም። እነነውር ጌጡ ነበር ያለው ፋሲል ደሞዝም። የህወሓት ደብዳቤ የእርሱ ሰላም አለመሆን ብቻ ሳይሆን የሌሎች ሰላም መሆን እንቅልፍ እንደሚነሳው ያረጋገጠበት ነው። አበቃን። መልካም ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።